እስካሁን በነበረን ትምህርት conjunctions አላየንም። ዛሬ የማስተምራችሁ part 7 ይሆናል። በ part 7 ትምህርታችን conjunction እናያለን፣ አያያዦችን ማለት ነው። እንግዲህ ዋናው የትምህርታችን ዓላማ አረፍተ ነገር አያይዞ ረዥም ሰዓት ማውራት መቻል ስለሆነ እንዴት በደንብ የተዋቀረ አረፍተ ነገር እንሰራለን፣ እንዴት አያይዘን ረዥም ሰዓት እናወራለን የሚለውን ስለሆነ ወደ ዛሬው ትምህርት እንገባለን። ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel ፕሮግራማችን ተጀምሯል። ዛሬ እንግዲህ በዛሬው የ YouTube ፕሮግራም ትምህርታችን የምናየው ነገር ቢኖር conjunctions ናቸው። ከአሁን በፊት parts of speech በተለያየ መንገድ noun፣ pronoun፣ adjective፣ adverb እንደዛ እያለን prepositions አይተናል ባለፈው ትምህርታችን ላይ። So ከ parts of speech አንደኛው በጣም የሚያስፈልገውና አረፍተ ነገር እንዲያዋቅረን አዋህደን በደንብ ጥሩ ወሬ እንድናወራ የሚያስችሉን conjunctions ይባላሉ። Conjunctions ያው እንግዲህ እያንዳንዱን ስሙን ማወቅ ለአስተማሪ ይሆናል። ለእናንተ ግን እነኚህ conjunction ውስጥ ላይ ያሉት ምንድን ናቸው፣ እንዴት ነው የምንጠቀማቸው የሚለውን በደንብ መለየት መቻል ነው basic ኩ ነገር ለእናንተ በጣም የሚያስፈልገው። ስለዚህ conjunctions ምንድን ናቸው? Words that are used to connect words, phrases and clauses። ቃላት ሁነው አረፍተ ነገርን ቃላትን phrase እና clause ን በደንብ የሚያያይዙልን ናቸው። በነገራችሁ ላይ phrase እና clause ምንድን ነው ልዩነቱ? Phrase ምንድን ነው? Clause ምንድን ነው? Sentence ምንድን ነው? በጣም መሰረታዊ ነገሮች ናቸው። ካለፈው ቪዲዮ ላይ የተወሰነ ነካክቻለሁ። ነገር ግን phrase ስንል እንግዲህ ሙሉ መልእክት ማስተላለፍ የማይችል አረፍተ ነገር ማለት ነው። አረፍተ ነገር ነው፣ የቃላት ስብስብ ነው። It is just group of words, but it is incomplete፣ ሙሉ አይደለም። ሙሉ መልእክት ማስተላለፍ አይችልም። ስለዚህ phrase ይባላል እሱ። Clause ከሆነ ደግሞ ሙሉ መልእክት ማስተላለፍ ይችላል። ሙሉ መልእክት ማስተላለፍ የሚችል የአረፍተ ነገር አይነት ነው clause ማለት ነው። ስለዚህ የተሻለው clause ነው ማለት ነው። Phrase የሚለው ብዙም ሙሉ መልእክት ማስተላለፍ አይችልም። ለምሳሌ እንደው በደንብ ለማሳየት ያክል እኔ after the meeting ብዬ ብገልጽ፣ after the meeting ካልኩ ከስብሰባው በኋላ ምን፣ ከውይይቱ ከግንኙነቱ በኋላ ምን መልእክት አያስተላልፍም ሙሉ after the meeting ነው ብዬ የገለጽኩት። ነገር ግን I ate a lot of bread, I ate a lot of bread፣ ይሄ አሁን clause ነው፣ ሙሉ መልእክት ማስተላለፍ ይችላል። I ate a lot of bread because I was hungry ብዬ ደግሞ ከጨመርኩ ሙሉ መልእክት complete sentence ይሆናል ማለት ነው። ሙሉ መልእክት ማስተላለፍ ይችላል። ስለዚህ complete sentence የሚያስተላልፉት clause ብለን ስንይዛቸው፣ ሙሉ መልእክት ማስተላለፍ የማይችሉት ደግሞ phrase ተብለው ይያዛሉ። ከዛ ውጭ ደግሞ በ word ኦች ደግሞ ይኖራሉ ማለት ነው። ስለዚህ conjunctions ዛሬ የምንማራቸው ቃልን ከቃል፣ clause ን ከ clause፣ phrase ን ከ phrase አዋህደው አገናኝተው በደንብ ሙሉ መልእክት ጥንቅቅ ያለ ያለቀለት መልእክት ማስተላለፍ የሚችል አረፍተ ነገር እንድንሰራ የሚያግዙን ናቸው ማለት ነው እነዚህ conjunctions። So እያንዳንዳቸውን በደንብ እናያለን። Common የሆኑ በጣም የተለመዱ conjunctions እነዚህ and፣ or፣ because፣ for፣ if and when የምንላቸው አሉ። እነኚህ በጣም በጣም የተለመዱ አይነት የ conjunctions አይነቶች ናቸው። አሁን ምንድን ነው እያልን ያለ ነው? Preposition ጋር እንዳይምታታባችሁ። Preposition ሙሉ መልእክት ለማስተላለፍ የትኛው ቃል ከየትኛው ጋር ቦታን፣ አቅጣጫን፣ ጊዜን ያመላክታል ከሚል አንጻር የምንጠቀምባቸው ናቸው። Conjunctions ደግሞ አያይዞ ሙሉ መልእክት ለማስተላለፍ አረፍተ ነገሮችን connect ለማድረግ የምንጠቀምባቸው conjunctions ይባላሉ ማለት ነው። So አሁን እዚህ ጋር በሶስት type እንደው ከፍለን ምናልባት ብናያቸው የመጀመሪያው coordinating conjunctions የሚባሉ አሉ። Coordinate የሚያደርጉ፣ እንዲህ የሚያጣምሩ፣ በደንብ አያይዘው መልእክት ለማስተላለፍ የሚያገለግሉ ናቸው። በ word፣ በ phrase እና በ clause እና እንዲሁም sentence ን ከ sentence የሚያገናኙ ናቸው። ብዙ ጊዜ በ grammar እንደው አይታችሁ ከሆነ FANBOYS ተብለው ይገለጻሉ። FANBOYS ያው ምን ማለት ነው? For fan የሚለው F የሚለው for ተብሎ ይገለጻል። And ደግሞ A and ይገለጻል። N እንደ nor ተብሎ ይገለጻል። B የሚለው እንደ but፣ O ደግሞ or ይሆናል። Y የሚለው yet ነው። S የሚለው so ብለን ለመግለጽ እንጠቀማለን። ስለዚህ FANBOYS ተብሎ ብዙ ጊዜ ይገለጻሉ፣ እዚህ screen ኑ ጋር እንደምትመለከቱት ማለት ነው። እንደ ምሳሌ ስንወስድ አሁን እዚህ ጋር ያው join የሚያደርጉልን፣ የሚያዋቅሩልን፣ የሚያዋህዱልን independent clause ኦችን compound clause ለመመስረት ነው። አሁን simple sentence አለ፣ compound sentence አለ፣ compound complex ምናምን complex complex እያልናቸው የምንገልጻቸው አሉ። እነሱን ከመግባታችን በጥልቀት በፊት እንዴት ነው እነዛን compound ለማድረግ ጥምረት በጥምረት አዋህደን አረፍተ ነገር ማምጣት የምንችለው የሚለውን እናያለን። እዚህ ጋር ለምሳሌ I like football እንዲሁም ደግሞ I like cricket። እኔ አሁን football ም እወዳለሁ፣ ክሪኬትም እወዳለሁ። ነገር ግን ሁለቱም በአንድ ላይ መናገር ብፈልግ መጠቀም ያለብኝ አንድ conjunction ይኖራል ማለት ነው። ስለዚህ ተመሳሳይ ሀሳብ አይደለም ያወራው፣ football ም እወዳለሁ፣ ክሪኬትም እወዳለሁ። ስለዚህ ማን ነው መምጣት ያለበት በመሃል? I like football and I like cricket ብዬ መጠቀም እችላለሁ። And ብዬ እጠቀማለሁ። አሁን I like football የሚለው እዚህ ጋር ሙሉ መልእክት ማስተላለፍ ይችላል። I like cricket ም እንደዛው ሙሉ መልእክት ያስተላልፋል። ሙሉ መልእክት ማስተላለፍ የሚችሉ ሁለቱን አረፍተ ነገሮች አጣምሮ ማን አገኝ አያያዘልን? And የሚለው ማለት ነው። And የተጠቀምነው ለምንድን ነው? ሁለቱ መልእክት አንድ አይነት ስለሆኑ ነው። የሀሳብ ልዩነት negative እና positive አይደለም። Negative እና positive ከሆነ but ብለን እንጠቀማለን ማለት ነው። ለምሳሌ it is mine፣ ይሄ ነገር የኔ ነው። It is mine፣ ይሄ የኔ ነው እያልኩ ነው። በጣም አሪፍ። And but you can take it። አሁን እኔ ይሄ የኔ ነው ባለቤትነቱ፣ ነገር ግን አንተ መውሰድ ትችላለህ። ያ ማለት የባለቤትነት ቅያሪ ማለት ነው። So it is mine but you can take it፣ የኔ ነው ነገር ግን መውሰድ ትችላለህ። But ተቃራኒ ሀሳብ ሲመጣ but ብለን እንቀይራለን ማለት ነው። ሌላኛው I'm happy and satisfied፣ I'm happy and satisfied ወይንም ደግሞ I'm not happy and I'm not satisfied ብዬ መግለጽ እችላለሁ። ነገር ግን አረፍተ ነገር ስትሰሩ እዚህ ጋር ሁልጊዜም subject ኡ በጣም አስፈላጊ ላይሆን ይችላል። ለምሳሌ I'm not unhappy፣ I'm not, sorry, I am unhappy፣ ደስተኛ አይደለሁም፣ and I am not satisfied የሚለውን አገላለጽ ግዴታ I am not የሚለው መምጣት ላይኖርበት ይችላል። በዚህ መንገድ እንሰራዋለን። I am unhappy and not satisfied ብለን መግለጽ እንችላለን። Balance የማድረግ ጉዳይ ስለሆነ and የሚለው ሁለቱም መልእክት ተሸክሞ በአንድ ላይ connect ማድረግ ነው ዋና ዓላማው ማለት ነው። ይሄ የማን conjunction ዓላማ ነው? የ coordinating conjunction ዓላማ ነው። ማዋሃድ ተመሳሳይ መልእክት ወይም ተቃራኒ መልእክት ያላቸውን balanced የሆኑ አረፍተ ነገሮችን በአንድ ላይ አያይዞ መግለጽ የሚያስችለን ይሆናል ማለት ነው። ሁለተኛው type subordinating conjunctions ምንላቸው አሉ። Subordinating conjunctions፣ ከዛ በፊት የ coordinating conjunctions ቀለል ያሉ እነ nor፣ but ወይም ደግሞ or፣ yet፣ so ማለት እንችላለን። I'm hungry, so I want to eat breakfast። እርቦኛል፣ ስለዚህ ቁርስ መብላት እፈልጋለሁ። So እያልን መግለጽ result የሚያመጣልን ነው ማለት ነው። በሱ መንገድ እንጠቀማለን ማለት ነው። ስለዚህ ሁለተኛው subordinating conjunctions የምንለው independent clause ኦችን introduce የሚያደርግልን ነው። Independent clause ኦችን፣ ራሱን ችሎ የሚቆም አረፍተ ነገር independent clause ይባላል። ራሱን ችሎ መቆም የማይችለው አረፍተ ነገር ደግሞ dependent ይባላል። So dependent እና independent አብረው ሲመጡ independent ኡን የሚገልጽልን፣ ራሱን ችሎ መቆም የሚችለውን አረፍተ ነገር የሚነግረን እነኛ አሁን subordinative conjunctions የምንጠቀምባቸው ናቸው። እነሱ እነማን ናቸው? Because፣ if፣ although፣ since፣ until and while ብለን የምንገልጻቸው ማለት ነው። እንደ ምሳሌ ለማሳየት ያክል በ if ምሳሌ እንስራ። If you want to come here, I will be waiting for you. If you want to come here, I will be waiting for you። አሁን if የሚለው ቃል እዚህ ጋር if you want to come here፣ እዚህ መምጣት ከፈለግ ብቻውን ሙሉ መልእክት ማስተላለፍ አይችልም። If you want to come here ምንን ማምጣት አለበት? ይሄ if you want to come here የሚለው dependent clause ነው፣ ጥገኛ ነው፣ ብቻውን መቆም አይችልም። እዚህ መምጣት ከፈለግ ምን በቃ ሙሉ መልእክት አያስተላልፍም። I will be waiting for you, I will be waiting for you here፣ እዚህ እጠብቅሃለሁ እያልኩ ነው። እዚህ እጠብቅሃለሁ የሚለው፣ I will be waiting for you here የሚለው independent አረፍተ ነገር ነው። ራሱን ችሎ መቆም የሚችል አረፍተ ነገር ነው። ያኛው ባይኖር፣ if you want to come here የሚለው ባይኖር፣ I will be waiting for you here ካልኩኝ እዚህ እጠብቅሃለሁ ማለት ነው። በቃ ሙሉ መልእክት አስተላልፌያለሁ። የመጀመሪያው ግን ብቻውን መቆም አይችልም ያለዚህኛው clause፣ ማለት independent የምንለው clause ማለት ነው። ስለዚህ ብቻውን መቆም ስለማይችል independent clause አብሮ ይዞልን ይመጣል ማለት ነው። በጣም ጥሩ። ሁለተኛ ምሳሌ ደግሞ give me a call once you have finished። አሁን እዚህ አረፍተ ነገር ላይ give me a call የሚል አለ፣ once you have finished የሚል አለ። Give me a call የሚለው ሙሉ አረፍተ ነገር ነው፣ independent clause ነው፣ ብቻውን መቆም ይችላል። ከዛ ሲቀጥል once you have finished፣ እንደጨረስክ ደውልልኝ ነው መልእክቱ። እንደጨረስክ ደውልልኝ የሚለውን መልእክት ብቻውን ገነጣጥለን ብናየው ወይም ለያይተን ብንመለከተው give me a call የሚለው ሙሉ መልእክት ማስተላለፍ ሲችል once you have finished ካልኩ ግን ሙሉ መልእክት አያስተላልፍም። Once you have finished እሺ፣ ስትጨርስ ምን ሙሉ መልእክት አያስተላልፍም። ስለዚህ ያኛውን ያስተዋውቀናል፣ አብሮ ይዞ እንዲመጣ ሙሉ መልእክት እንዲሆን የሚያገናኙልን dependent እና independent የሆኑ ሁለት አረፍተ ነገሮችን የሚያገናኙልን subordinating conjunctions አጣማሪዎች ናቸው። እነዚህ አዋሃጆች፣ አጣማሪ የምንላቸው ማለት ነው። ጥሩ፣ ሌላ ምሳሌ ደግሞ The machine started to work as we left the office. The machine started to work. The machine started to work የሚለው ራሱን የቻለ ሙሉ መልእክት ነው። ራሱን ችሎ ያስተላልፋል። The machine started to work መስራት ጀምሯል። ማሽኑ already መስራት ጀምሯል ብዬ መልእክት አስተላልፍ። As we left the house ወይም as we left the office፣ ቤቱን ለቀን ስንወጣ ወይ ቢሮውን ለቀን እንደወጣ ማሽኑ already መስራት ጀመረ። አሁን በዚህ አረፍተ ነገር ውስጥ ማሽኑ already መስራት ጀመረ ምን ሙሉ መልእክት ማስተላለፍ አይችልም ብቻውን። As we left the office, as we left the office፣ እኛ ቢሮውን እንደለቀቅን ማሽኑ ራሱን ችሎ መስራት ጀመረ ብቻው ማለት ነው። ወይንም በደንብ ለማብራራት the machine started to work as we left the office. The machine started to work፣ ማሽኑ መስራት ጀመረ። በጣም አሪፍ ሙሉ መልእክት ነው እዚህ ጋር። ነገር ግን as we left the office፣ ቢሮውን ለቀን እንደወጣን፣ አሁን እኔ ቢሮውን ለቀን እንደወጣን ብዬ ብናገር ወይም ቢሮውን ለቀን ስንወጣ ብዬ መልእክት ባስተላልፍ ሙሉ አይደለም፣ አይገባችሁም። እሺ፣ ቢሮውን ለቀህ ስትወጣ ምን ብላችሁ ጥያቄ ታነሳላችሁ። ስለዚህ እነዚህ as ምናምን as ወይም if እያልን የምንሰራቸው አረፍተ ነገሮች ማንን ይዘውልን ይመጣሉ? Independent clause ነው introduce የሚያደርጉልን፣ አብሮ እንዲመጣ ያስገድዳሉ። Independent clause ሙሉ መልእክት ማስተላለፍ የሚችል አንድ አረፍተ ነገር ተጨማሪ አብሮ እንዲመጣ ያስገድደናል ማለት ነው። የመጨረሻው ምሳሌ ከዚህ ጋር I'm not going to school because I'm exhausted። ተመልከቱ እዚህ ጋር I'm not going to school because I'm exhausted። I'm not going to school የሚለው ሙሉ መልእክት አስተላልፏል። በጣም አሪፍ። ነገር ግን because I'm exhausted ብዬ ከገለጽኩ ግን because I'm exhausted ምን ስለደከመኝ እና ምን በጣም ስላቃተኝ ስለደከመኝ ምን ሙሉ መልእክት መጨመር ሙሉ መልእክት ያለው አረፍተ ነገር ተጨማሪ ያስፈልገናል። ስለዚህ because I'm exhausted I'm not going to school ወይንም ደግሞ I'm not going to school because I'm exhausted በሚል መጠቀም ይኖርብኛል ማለት ነው። ያው ብዙ ጊዜ result cause ስለሆነ የሚፈልገው፣ reason ስለሆነ የምንፈልገው because ብለን reason ኑን እናመጣለን ማለት ነው። So እነኚህ subordinative conjunctions የምንላቸው ከላይ የገለጽኩላችሁ because፣ if፣ although ወይም ደግሞ until and while የምንላቸው አንድ dependent እና አንድ independent clause ን በጋራ ወይም ጥገኛ የሆነ አረፍተ ነገርና ጥገኛ ያልሆነ አረፍተ ነገር ወይንም ደግሞ ሙሉ መልእክት ማስተላለፍ የሚችል አረፍተ ነገርና ሙሉ መልእክት ማስተላለፍ የማይችልን አረፍተ ነገር አጣምረው መልእክት እንድናስተላልፍ የሚያደርጉ ናቸው። እነዚህ subordinative conjunctions አያያዦች ማለት ነው። ሶስተኛው correlative conjunctions ይባላሉ። Correlative ማለት የሚያጣምሩ እንደማለት ነው። መልእክትን ነው የሚያጣምሩልን። Just pair of words to show equal element፣ equal የሆኑ element ኦችን ለማገናኘት የምንጠቀምባቸው ናቸው። ለምሳሌ common የምንላቸው either or፣ neither nor፣ not only but also ወይንም ደግሞ both and እያልን የምንገልጻቸው። እስኪ እያንዳንዳቸውን በደንብ እንያቸው። እነኚህ ደግሞ ከሁሉም የበለጠ በጣም አስፈላጊ ስለሚሆኑ ማለት ነው። Either or ማለት ሁለት ነገሮች አሉ። ከሁለት አንዳቸውን ስንመርጥ either or ብለን እንጠቀማለን። ለምሳሌ today I will eat either apple or mango. I will eat either apple or mango። ሁለቱንም አይደለም የምመገበው እኔ ዛሬ እበላለሁ ያልኩት ሁለቱንም አይደለም። ወይ ማንጎ ነው የምበላው ወይ apple ነው የምበላው። ከሁለት አንዱ መጠቀም እበላለሁ ነው ባጭሩ። So ምርጫ ሲሆን either or እንጠቀማለን። ወይንም ሌላ ምሳሌ ለመስጠት ያክል I will go to church, I will go to church, I mean, I will go either church or school። ወይ ቤተክርስቲያን እሄዳለሁ ወይ ትምህርት ቤት እሄዳለሁ ነው። መሄዴ አይቀርም፣ ነገር ግን የት እንደምሄድ ግን አልታወቀም። ከሁለት አንዱ ግን እሄዳለሁ ነው። I will go either church or school የሚለውን መጠቀም ይችላል። ያው to ን በመሀል ማስገባት ትችላላችሁ ማለት ነው። ሁለተኛው አማራጭ ደግሞ neither nor ነው። ሁለቱንም ነገር እንደማታደርጉት መግለጽ ስትፈልጉ neither nor መጠቀም ይኖርባችኋል። For example, I will go to, I mean, I will go neither church nor to school. I will go to neither church nor to school። Church ም አልሄድም፣ ትምህርት ቤትም አልሄድም። ሁለቱም ጋር እንደማልሄድ ነው። ሁለቱም ቦታ ላይ አልሄድም። የመጀመሪያው አንዱ ጋር እሄዳለሁ፣ የትኛው ነው አልታወቀም። አሁን ግን ሁለቱም ጋር እንደማልሄድ ነው የገለጽኩት። ሶስተኛው ምሳሌ not only but also. I will put on not only jacket but also a T-shirt. I will put on not only jacket but also a T-shirt. ጃኬት ብቻ ሳይሆን ቲሸርትም እለብሳለሁ። ሁለቱን እንደማደርገው ነው። አሁን እዚህ ጋር ሁለቱን፣ አንደኛውን ብቻ ሳይሆን ያኛውንም፣ ጃኬት ብቻ ሳይሆን ቲሸርትም አደርጋለሁ ብዬ መጠቀም እችላለሁ። የመጨረሻው ከዚህ ጋር በተገናኘ both and የሚል አለ። Both my sister and my mother are coming to me. Both my sister and my mother are coming to me. ወደ እኔ እየመጡ ነው። እህቴም እናቴም ወደ እኔ እየመጡ ነው። Both ሁለቱም ማለት ነው። ስለዚህ እነኚህ የመጨረሻው የ correlative conjunctions የምንላቸው ሁለት ነገሮችን ወይ ሁለቱም በአንድ ላይ ወይ ከሁለቱ አንዱን ወይም ደግሞ ሁለቱም አይሆንም እንዲህ አይነት መልእክት ማስተላለፍ እንድንችል የሚያስችሉን either or፣ neither nor ወይንም ደግሞ not only but also እንዲሁም ደግሞ both and እያልን የምንጠቀምባቸው የ correlative conjunctions አያያዥ conjunctions ናቸው። እነዚህም መጠቀም እንችላለን ማለት ነው። ከዚህ ጋር በተገናኘ ተጨማሪ correlative conjunctions አሉ። እነ as as የምንላቸው፣ would rather እንዲሁም than እያልን የምንጠቀምባቸው አሉ። እነሱም በሌላ ጊዜ በደንብ እንመጣባቸዋለን። አብራችሁ ስለነበራችሁ በጣም ነው የማመሰግን። ከ conjunctions ጋር፣ parts of speech ጋር በተገናኘ ጥያቄዎች ካላችሁ comment section ላይ አስቀምጡልኝ። ቀጣዩን ትምህርት ከመግባቴ በፊት roughly ገልጬላችሁ የማልፍ ይሆናል። አብረን ስለነበርን አመሰግናለሁ። I will see you another time. Bye bye.